እኔ እንደንቺ ጎበዝ ሴት ለባሉ የምታስብ ቤቴ ነው ምናምን ብሎ የምታስብ ለስራ ወደዛ ወደዛ ወደዚህ ወደዛ ምትሮጥ እንደንቺ ጀግና ሴት ቢያገኝ በእውነት አንድ አይደለም 10 አገባ።
ግድ ይላል ያው ትዳር ስትይዝ እሱም ስራ ከሌለው አንተ እየሸፈንክ፣ እሱ ስራ ካለው ደግሞ እኔ ስራ ከሌለኝ ደግሞ እሱ እየሸፈነ፣ ስለዚህ መቻቻልና መሸፋፈን አለብን።
ጎበዝ ይኸውልህ ሁሉም ሴቶች ለወንድ ልጅ ጀርባ አትምጡ። ሴት ጎበዝ ከሆነች ወንድ ጎበዝ ይሆናል። ሴት ዝም ብሎ ከሆነ ወንድ ዝም ብሎ ወንድ ጎበዝ ወንድ ራሱ በቃ ዝም ብሎ ወንድ ሆኖ ይቀራል። ስለዚህ አንቺ ባልሽን እንደዛ ይዞ ምናምን እንትን በጣም ይገርማልና
አሁን አብዲ እስኪ ለባሌ ስለ ስራ ፈልግለት በእናትህ፣ ስራ የለውም ስራ ፈልግለት።
እሱ ስራ የለማ እንዴ? ስራ መቼ ያጣ መጀመሪያ እንዴ? ስራ ሞልቶ አይደለም እንዴ? አንቺ የኔ ሚስት አሰራም ቤት ብቻ ቁጭ ብሎ ቤት ብቻ ቁጭ ትላለች። እኔ ሲገባም በሰላም አይደለም ጭቅጭቅ ነው። እንደዛ ቤት ቁጭ መስሩፍ እቃ አስቤዛ ምናምን የሚባል ነገር ሁሉም ነገር እኔ ነው የሚገዛ። እሱ ቤት ቁጭ ትላለች። እኔ ላቤን ጠብ አድርጌ ሰርቼ እመጣለሁ። እኔ ቤት ሲገባም እሳት ላይ እኔን ታስቀምጣለች። እንደንቺ ሴት በእውነት ዓለም ላይ እንትን ነኝ። በነገራችን ላይ ስራ ሞልቷል። እሱ ራሱ ፍላጎት ካለ
በጣም ይፈልጋል ስራ።
ለአንቺ ይላል እንጂ ፍላጎት ያለ ሰው አይመስልኝም።
ኧረ ተው አብዲ፣ እንደሱ እንኳን አይደለም። ስራ በጣም ነው የሚፈልገው።
በእውነት እንደዛ ከሆነ ዛሬ እኔ አሁን ሄድቼ የሆነ ስራ ስለምጠይቅ አንቺ ጠይቅና እሱ ፍላጎት ካለ ዛሬ አስገባለሁ።
እውነት።
ለአንቺ ጠጭ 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 ባይቺ በዚህ እጅ ጠጭ ጨርስ ጨርስ። አላህ ይስጣችሁ። እሺ በቃ አሁን እኔ እሄዳለሁ። ማሻአላህ የእናንተ ውሃ በጣም ጥሩ ነው። ዘምዘም ነው አልሽ አይደል? በጣም ደስ ይላል በእውነት። እንዴት ነው ረመዳን?
ረመዳን ጥሩ ነው፣ አሪፍ ነው።
አንድ ቀን እኛ ጋርም ትመጣላችሁ ኢንሻአላህ።
እሺ፣ ኧረ እኛም አንድ ቀን እንጠራችሁና እኛ ጋር ታፈጥራላችሁ።
እሺ። ኧረ በጣም እሺ። እናንተ እኛን ከጠራችሁ እንመጣለን። በቃ እሱን ከመጣ አብዲ መጥቶ ነበር ምናምን በልና ንገር። እሺ የላ እሺ ቻው። እሺ።
ይሄ ደግሞ በእናታችሁ ዝም ብሎ ተኝቶ ስራ አይፈልግ ወይ ተነስቶ እንደ ሰው ዘወር ዘወር አይል። ዝም ብሎ 24 ሰዓት ብቻ መተኛት ብቻ ነው ስራው። እኔ ብቻ መከራዬን አያለሁ። እስከ መቼ ነው እንደዛ አይነት ኑሮ የምንኖረው? ሁሌ መሻሻል አለብን፣ መቀየር አለብን። አገር ሰው ሀገር ድረስ መጥተን ከመጣን በኋላ ግዴታ ሰርተን መቀየር አለብን። በዛ ላይ ደግሞ አሁን ልጅ ሊመጣ ነው። ምንድን ነው የምናደርገው? እሱ ስራ ካልሰራ እኔ ብቻዬን እንዴት ነው የምሆነው? በጣም ነው የሚከብደው። ይህ ወንዶች መጀመሪያ ሴት ልጅ ሊያገኙ ሲፈልጉ ጀንጅነው ብለው የሌለ ነገር አውርተው ያገኛሉ። ከዛ በኋላ ደግሞ ቤት ውስጥ ካስገቡሽ በኋላ በቃ ምንም ነገር ወይ ስራ ወጥተው አይሰሩ ወይ አይቀየሩ። ዝም ብለው በቃ አልጋ ላይ መጋደም ብቻ፣ በሴት ጉልበት ብቻ የሚኖሩ። ኧረ ሲያስጠሉ።
ሰላም እዚህ ቤት።
ሰላም ሰላም።
እንዴት ነሽ?
እንዴት ነህ?
የኔ ውድ ባለቤት ሰላም ነሽ?
ደህና ነኝ።
እንዴት ነሽ? ምን ነው ብቻሽን ቁጭ አልሽ?
እየጠበቅኩ ነው።
እኔ እኮ የወጣሁት ስራ ፍለጋ ስራ በቃ ብዙ ቦታ ጠየቅኩኝና በቃ አልተሳካልኝም። እንደዛ በቃ ዞር ዞር ብዬ መጣሁ። ስራ ጠፋ እባክሽ።
ጎበዝ፣ ስራ ፍለጋ ወጣሁ ነው ያልከኝ?
አዎ ያልሄድኩበት ቦታ የለም። ሁሉም ቦታ በቃ እንጂ አጥቼ መጣሁ። ምንም አላገኘሁም።
ወይ አሪፍ ነው። የስራ ፍላጎት ኖሮ እንደዚህ እየወጣ ስራ የምትፈልግ ከሆነ ጥሩ ነው።
እና ምን ላድርግ እንዴ? እኔ ምን ሆነሽ ነው? አንቺ ብቻ እየሰራሽ እኔን እንትን ማለት ልክ አይደለም። እኔ አንቺን ማርዳት አለብኝ እንጂ።
አዎ ግድ ይላል። እሱማ መተጋገዝ አለብን። አብዲ ራሱ መጥቶ ነበረ።
መጣ እንዴ?
አዎ።
ምን አለሽ?
ምንም አላለም። ደህና ናችሁ እንዴት ናችሁ አለ። ረመዳን እንዴት ነው ምናምን አለ።
ጥሩ ነው ምናምን ነገር አልኩት። እኛ ጋር ትመጣች ታጠራላችሁ አለ። እኔም ኢንሻአላህ እኛም ጋር ትመጣች ታፈጥራላችሁ ብዬዋለሁኝ። ከዛ አልኩትኝ ስራ ፈልግለት ለሀጂ ስራ የለም አልኩት።
እና ስራ አለ ያለሽ?
አዎ ስራ አለ፣ ምንም ችግር የለም ምን ያስገባዋለሁ ምናምን ነገር አለ።
አዎ በቃ እኔም እፈልጋለሁ። ወይኔ አንቺ እኮ በእናትሽ በእናትሽ ሌላ ሚስት ቢሆን ኖሮ እኮ እንዲህ እኮ አይደለም። አንቺ አንድ አመት ሊሆን እኮ ነው እኔ ያለ ስራ ፈትቼ ቁጭ አልኩት። አንቺ ደግሞ ይሄ አመት ሙሉ እኔን ያግዘሽ እንደዚህ በቃ አንድ ቀን ተጣልተን አናውቅም። እኔ ለአንቺ ክብር ራሱ ይሄ ضروري ስራ ፈልጌ ማግባት አለብኝ።
አዎ መተጋገዝ አለብን ግዴታ ነው። ያው እንግዲህ ስራ የለክም ብዬ መቼም አንተን አልተውክም። ስለዚህ መተጋገዝ ግድ ይለናል።
አዎ ለዚህ እኮ ነው አንቺ ውለታ እንዴት አድርጌ የሚከፍል እኔ ራሴ አላውቅም። ምክንያቱም ነው እንጂ እኔ ስንት የኑረዲን ሚስት እሱ አንድ ሳምንት ብቻ ከስራ ስለቀረው የቤት ውስጥ ላይ ነች።
ኧረ ይሄ ውለታ አይደለም እንዴ
ይኸውልሽ ልንገርሽ፣ እንዳንቺ አንቺ በጣም በጣም እኔ ተወልጄ እንዳንቺ ሚስት አግብቼ አላውቅም። ይገባሻል? አንቺ አሁን አላህ እድሜሽን ረዘም ያድርግልሽ። አላህ ከአንቺ አንድ ልጆቹን ይስጥኝ። እንዳንቺ ሁለተኛ እንዳንቺ ጥሩ ጨምሮ ይስጥኝ።
እንደገና እንደኔ ሁለተኛ ሌላ ሴት
እንደዛ ማለት እኮ አይደለም። ዱዓይ ሲደረግ የሆነ ነገር አሁን ለምሳሌ የሆነ ብር ካለሽ አላህ ጨምሮ ይስጥልኝ አይባልም። እንደዛ ማለት ነው እንጂ ሌላ ሚስት አይደለም። ሌላ ሚስት አንቺ ምን ሆነሽ ነው? ሶስት አራት ሚስት እዚህ መጥቶ ከተደራደሩ እኔ አልፈልግም አንቺ በስተቀር። እንዴ አብጄ ነው እንዴ?
እንደዛ በላት አይደል?
አዎ የአንቺ ውስጥ በረካ ያድርግልኝ ማለት ነው።
አዎ ምን እንደዛ ከሆነ
አዎ እንዴ
በቃ እኔ አሁን ደክሞኛል። አጂ ልተኛ አረፍ ልበል። እሺ
እንተኛ ልጅ ወይኔ ስራ ላይ ነው አይደል ዋልሽው? እንተኛለን በቃ ምን ችግር የለም።
አጂ አጂ ተነስ ተነስ፣ እኔ ረፈደብኝ። በቃ ልሄድ ነው።
ስንት ሰዓት ነው?
በቃ ረፍዷል። 2 ሰዓት ሊሆን ነው። እኔ ረፈደብኝ።
ራበኝ።
ሀጂ ሀጂ፣ እንዴ አንተ እስካሁን ተኝተሃል እንዴ?
ኧረ አልተኛሁም። ተነስቼ እኮ ፍጡር በልቼ ተመልሼ ትንሽ አዎ፣ አንቺ እስከምትመጪ ብዬ ስለደበረኝ ከዛ እንደዚህ ተጋደምኩ።
ፈጠርክ? እኔ ደግሞ እኮ ተኝተህ ሳይ በዛው ያልተነሳ መሰለኝ፣ አላፈጠርክም መሰለኝ።
ላላ አፍጥሬ በቃ ብቻዬን ስደብረኝ አንቺን እየጠበቅኩ ነው እንደዚህ።
እንዴ አንተ በቃ ረመዳንን መተኛት ብቻ ነው እንዴ ስራ? በረመዳን በእንቅልፍ ነው እንዴ የሚያልፈው?
እና ምን ላድርግ፣ ስራ የለኝማ ስራ።
እኮ ተነስ ታዲያ ተንቀሳቀሳ፣ ከተማ ወጥተህ ምናምን ዘወር ዘወር በል።
ያው ከተማ ውስጥ ሲወጣ ብዙ ነገሮች አሉ። ብዙ ነገሮች ከሚያያችሁ በረመዳን ብዬ ነው እኔ ቤት ውስጥ ተደብቄ ቁጭ ያልኩት። እንዴ ለአንቺ ራሱ እኮ እንደዚህ ይሻላል። እኔ ወጥቼ እንትን ካልኩት ብዙ ነገሮች አሉ። ታውቃለሽ፣ የዚህ የገር ጸባይ የሰዎቹ። ለዚህ ብዬ ነው እኔ ተኛው።
በል በል ተነስ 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 አንቺ።
ልነሳ?
አዎ ተነስ።
Okay።
በቃ እኔ ወደ ስራ እሄዳለሁኝ። አንተ ፍጡር ሰዓት ላይ እንዳትተኛ ተነስተህ ቤቱን አስተካክለህ አስቤዛ ምናምን ሁሉ ነገር ዱቄት ምናምን አለ ኩሽና ውስጥ፣ ምግብ ሰርተህ ጠብቀኝ። እኔ ሁሌ ከዛ እንደገና መጥቼ እንደገና ፍጡር ሰርቼ እስኪ የሆነ ነገር ብቻ አግዘህ ጠብቀኝ። እሺ ጓደኞቼ ይመጣሉ፣ የጓደኛዋ ባል እና የጓደኞቼ ጓደኞች ይመጣሉ። ምግብ አዘጋጅተህ ጠብቀን። እሺ።
ምን አሁን አንቺ እስከምትመጪ እሰራለሁ ምግብ?
አዎ ምን ችግር አለው? ስለዚህ ዝም ብለህ ከምትተኛ ለአንተም ጥሩ ነው፣ ትንቀሳቀሳለህ። ሰርተህ ጠብቀኝ።
እና አስቤዛ እንዳለ ሁሉም ነገር አለ ኩሽና ውስጥ?
አዎ ሁሉም ነገር ማታ ላይ እኔ ትላንት ገዝቻለሁ። ሁሉም ነገር ሙሉ ነው። አክል ሰርተህ ጠብቀኝ። እሺ። እኔ ደግሞ ስመጣ ካልጨረስክ የሆነ የሆነ ነገር እንትን እላለሁ፣ ጨማምራለሁ። መጀመሪያ ግን ቤቱን አስተካክል፣ አልጋችንን አንጥፍ ምናምን ነገር፣ ከዛ ወደ ኩሽና ትገባና ትሰራለህ። እኔ ይደክመኛል፣ እዛ ሰርቼ እንደገና ደግሞ ቤት መጥቼ ሰርቼ፣ አግዘኝ እስኪ።
Okay ችግር የለም። ኧረ አግዝሻለሁ ደግሞ ለምግብ ኧረ ሁሉም ነገር አንቺ እስከምትመጪ ጨርሼ ነው የምጠብቅሽ።
በቃ እንዳልኩህ እሺ።
ለሰዎቹ ደውለሻል?
አዎ ነግሬያቸዋለሁኝ።
ይመጣሉ አይደለ?
አዎ ነግሬያቸዋለሁ።
ኧረ ችግር የለም። እንዳትቆይ ግን።
አልቆይም።
ሰላም ሰላም፣ እንዴት ነሽ?
ደህና ነሽ?
እንዴት ነው?
እንዴት ነሽ?
ቆየሁኝ አይደለ?
ኧረ ችግር የለም።
በቃ አሁን እንትን እንላለን። በቃ እሺ፣ አሁን እናቀራርባለን። እሺ፣ ቆየንባችሁ አይደለ?
ችግር የለም፣ ችግር የለውም።
ውስጥ ነው ባልሽ።
ባልኳት ውስጥ ነው።
ሀጂ።
እንዲህ ምን አይነት ሰውዬ ነው? እንግዳ ጠርቶ ቤት ውስጥ ይቀመጣል እንዴ? ምን አይነት ሰው ነው?
አያፍርም።
ሰው እንደ ጸባዩ ነው የሚኖረው። መቼስ ሰው እንደ ጎረቤቱ ሳይሆን እንደ ራሱ ነው የሚኖረው። ለሁሉም ታገ
አንተ ለምንድን ነው ሰው እንግዳ እዛ አስቀምጠህ አንተ እዚህ ቁጭ የምትለው? እንዴ አታቀራርብም እንዴ ምግብ ምናምን?
ኧረ ምግብ እኮ ሰርቻለሁ። ደግሞ የሰራሁት ከአቅም በላይ ነው የሰራሁት።
ታዲያ የታል ታዲያ? ልጆች እኮ ዝም ብለው ሰዎች እኮ ዝም ብለው ነው ቁጭ ያሉት። ተምር እንኳን ውሃም እንኳን አላቀረብክላቸው። ተነስ፣ እንዴ አንተ ታዋርደኝ ነው እንዴ? ምንድን ነው የሰራኸው? ና ተነስና እንሂድ። አንተ እንዴ እንደዚህ አይነት ነገር አይደረግም። እነሱ እዛ ቁጭ ብለው አንተ እዚህ መተህ ቁጭ ትላለህ እንዴ? ነውር እኮ ነው በጣም። ወንድ ልጅ አይደለ እንዴ?
No
እዛ ሄደህ አትቀመጥም ከጓደኞች ጋር?
እሱም አውቃለሁ፣ ግን እኔ እኮ ብቻዬን ማቅረብ ስላልቻልኩት አንቺ ነው የጠበኩሽ እኮ ነው።
እንዴት ሊሆን እንግዳ ተጠርቶ እንዴት ብቻቸውን ቁጭ ይላሉ? በጣም ነውር ነው፣ አይደረግም እንደዚህ።
ለማንኛውም አሁን ሄደን እንቀራረብ እኔና አንቺ።
በልና አሁን ቶሎ ሂድና የሰራኸውን አሳየኝ። የላና አሳየኝ ምግቡን የሰራከውን ምግብ።
ወይ ቆይ እኔ ባቸው ይቅርታ አድርጉልኝ። ቆይ ባቸው አይደለም።
ችግር የለም፣ ችግር የለም።
እንዴ ምንድን ነው የሰራኸው የሁሉ ነገር? ወይኔ አንድ ማዳበሪያ ዱቄት ኩንታል ነው ያገነፋከው።
ብዙ ሰው ይመጣል አለችኝ።
አላሁ አክበር፣
ሚስቴ
አንሱ አንሱ አንሱ፣ ምን ሆነች? አንሱ፣ ወይኔ ያዙ ያዙ። እንዴ እናንተ ምን ሆነች?
አሁን ምን
እንዴት ናት አሁን? ለውጥ አላት?
አሁንማ ተሻላት።
ምንድን ነው ችግሩ? ችግሩ ባሉ ነው።
ምንድን ነው
አንድ ኩንታል ዱቄት በአንድ ቀን ገንፎ ይገነፋል እንዴ?
እንዴ?
እኔ
እኔ አንተ ትምህርት የለም እንዴ? ይሄ ዶክተርነቱን ያገኘ በገንፎ ነው። እንግዳ ጠርቻለሁ። ረመዳን ነው። የኔ እንግዳ በሰላም መጥቶ የኔ ቤት ውስጥ ፍጡር ይበላል እንደሚበላ ይፈልጋል ምናምን ብሎ ምስኪና ለስራ ሄደችና ከዛም ባሉ ገንፎ ይገነፋል ብሎ እንትን አለች።
እንዴ ገንፎ ነው እንዴ የሰራው?
አንድ ኩንታል ዱቄት በአንድ ቀን።
ቆይ ወንድም አለ።
ግን ቆይ ቆይ፣ ድስት ከየት አገኘ አንድ ኩንታል የሚይዝለት? አንተ አበድክ እንዴ?
ሌላው
አንድ ኩንታል ሙሉ ገንፎ የምትሰራ ጭንቅላት አይሰራም እንዴ
እንደሱ
ወንድም አለም ምን
አንተ?
እንደሱ እኮ አይደለም።
ነው የሀገር
ስሙኝ ስሙኝ፣ መጀመሪያ እሷ እኮ ዛሬ ብዙ እንግዳ ይመጣል ስላለች በቃ እኔ ያለውን ነገር ስራ ሳለችኝ።
የጠራችሁት ከተማ ሙሉ ነው።
ይኸው ድስቱ እዚህ ቤት ውስጥ ያለው ድስት የእድር ድስት ነው። እዚህ ውስጥ ያለ ትንንሽ ድስት እያለ ሚስቱን ይገላል እንዴ? አንተ በላብ ነው አይደለም የገዛችሁ? ይሄንን ሁሉም ገንፎ ማን ይበላል? ማን ይበላል?
እንደዚህ እንደዚህም አይነት ሰው አለ።
ትወስዳለህ። መቼ ነው እሱ የሰራ ጉድ እኔ አውቃለሁ። ጉዱን ለእናንተ ያሳያለሁና ኑ ኑ
ምንድን ነው ጉዱ? ቆይ ያላችሁ ኑ ኑ።
ኑ ኑ ጉዱን ተመልከቱ። ኑ ይኸውልህ
ወይኔ
ሁሉ ገንፎ።
ምነው ልጁ ጤነኛ ነው እንዴ?
አያችሁ።
ኧረ ጤና የለውም ይሄ።
Ain't no love like a real love, but it goes so fast.